እንዴት ዋላችሁ?
እግዚአብሔር ይመስገን።
ይመኝ እንዴት ነሽ?
አቤት። እግዚአብሔር ይመስገን። ግቢ እንጂ
ሰላም ነው። የስርኩል ፈልጌ ነበር።
አለ። ምን ችግር አለ ታዲያ?
አለሽ?
ግቢ
ግን የተደቆሰ ነው የምፈልገው።
እና ነይ አለ፣ ሁሉም አለ።
እየደቆስ ታሳይኛለሽ? መማርም ስለምፈልግ ነው ዛሬ።
እሺ ግቢ። እሺ እዚህ ተቀመጭ።
እሺ እሺ እሺ፣ አመሰግናለሁ። እዚህ ጋር ነው የሚደቆሰው?
አዎ
እሺ። መደቆሻው የት አለ?
ተደቆሰው ነው ጥሬው ነው የምትፈልጊው?
አረ የተደቆሰውን እዚሁ እየደቆስሽ እያሳየሽኝ።
እሺ
እቺ ናት መደቆሻዋ። እንዴት ነው የምትዘጋጅ?
ብቻ አገኘኋቸውን ያዘጋጀኋቸው።
ምን አድርገሽ ነው ያዘጋጀሻት?
እችንም ዝም ብላ አገኘኋት። ያው ሳገኛት እቺ መደቆሻ ትሆነኝ ይሆን ብዬ ሳያቸው አጋጨሁና አንድ ቀን ወቃቅሬ ሸጋ አድርጓቸው እዛ መደቆሻ ሆኑ።
ማንኛውም ድንጋይ መሆን ይችላል ማለት ነው።
አይሆንም፣ አልምሽ ነው ጭንጫው የዛም አይናችን ይገባል። ጭንጫውና ርጋፊው ነገር ይገባል። አልምጄ በሌላ በምናምን ደቋቁሻ አለመድሁና ወቃቅሬ እዚህ አለመድሁት እኮ አለመድሁ ወደዛ መደቆሻ አድርጓት።
ይሄ ምንድን ነው?
ኩል ይሄ ኩል ነው።
ከየት ነው የምታገኘው ይሄንን?
ያው ገበያ መርጠን በገበያ እናስመጣለን። ገበያ ባለው ያው አምጡልን ብለን እናስመጣለን። ኩል ቆቀሩ ኩል ማለት ይሄ ነው እናዘጋጀው። ያው እንትን ከተባለ ደግሞ እንደዚህ አድርገን
ቆቀሩም ይሸጣል ማለት ነው።
ቆቀሩ ይሸጣል። በጣም እንትን ሳይል ትላልቁ ሳይሆን
መጀመሪያ ትንንሽ ማድረግ ማለት ነው።
አዎ፣ እንዲህ ካልሆነማ አይሸጥም።
ምንድን ነው ጥቅሙ?
ጥቅሙ ያው ላይን ነው። ሐኪም ከሚሄዱት በላይ ሐኪም ሄደን እንደዚህ አልዳንም ምናምን ሲሉ አሁን ይህን ወስደው የዳኑ ሰዎች አሉ፣ ብዙ ሰዎች የሚሞቋቸው። እኔም ራሴ በዚሁ በኩል ነው ያልኩት።
የዳንሽ
አዎ። ስለዚህ ያው ቆቀር ኩል ሲሉ ደግሞ እንደዚህ አድርገን እንደዚህ እንደዚህ አድርገን እንሸጥ።
ይሄን ቆቀሩ ለምን ያገለግላል ካልተደቆሰ? እንደዚህ
ቆቀሩን ደግሞ ጥርጣሬ ያላቸው አሁን ለበለበን ከ3 ወር ከ4 ወር ወይም ከወር የተረፈ ደግሞ ሲጠቀሙት ይለበልባል። ኩሉ ይለበልባል። አሁን አይቆይም።
አይቆይም ማለት ነው።
በሳምንት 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 በቃ መደቆስ አለበት። ኩል ስፈጃት በሳምንት ደቁሳለሁ፣ በሳምንት ደቁሳለሁ። የፊት የፊቱ ካልተደቆሰ ከወር ላፊ ኩል አያገለግልም።
ኧረ ምንድን ነው የሚያበላሸው?
ትንፋሽ ሲናፈስ ምኑ እንደሚሄድበት እንጃ ይለበልባል። በቃ
ስለዚህ እየደቆስሽ እንግዲህ ትነግሪኛለሽ ምን ለማን ለማን እንደሚያገለግል ይሄ ስርኩል
ላይን ብቻ ነው በቃ የሚጠቅም፣ ለታመመ አይን ብቻ ነው የሚጠቅም።
እኮ ለታመመ አይን ብቻ ነው።
ለጌጣጌጥ ይፈልጉታል እንዴ።
አራሶች ለምንድን ነው የሚኳሉ ታዲያ?
አራስማ አይናቸው እንዳይነቀል አይናቸው ሽፋሽፍት አራስ ሆነው ሽክ ሽክ እንዳይልባቸው።
ስለዚህ ለታመመ አይን ብቻ ሳይሆን እንዳይታመምም ያደርጋል ማለት ነው።
አዎ አዎ።
ህጻናትስ ለምንድን ነው የሚኳሉት?
ህጻናት ደግሞ አይናቸው ቦግ እንዲል በቃ ወዲያው አይነ ቅምጥ አለ የለ ወዲያው በቃ እንደተወለዱ አሁን ቅምጥ ምናምን ይዛቸዋል። ስለዚህ ደግሞ በቃ ቦግ እንዲል አይናቸው በቃ ስትኩያቸውን ደንበኛ አይን ይሆናል። ስለዚህ ቅንድብ እንዲያበቅል በቃ ጠጉር እንዲያበቅል ፈለገ።
ቅንድባቸውስ? ለመዋቢያስ አይጠቀሙበትም ወይ? ቅድም ያልሽኝ አሁን አይናቸውን ሲያማቸው ወይም ደግሞ የፀጉር አይናቸው እንዳይነቃቀል ይጠቀሙበታል እያልሽኝ ነበረ።
መንግስት ሰራተኞች በተለይ ቅዳሜ ቅዳሜ አሁን ብዙ ጊዜዎች ያው ይፈልጉታል። እነሱ ናቸው የሚፈልጉት። ያው ወዛን ቀን ናቸው እሱን።
ለመዋቢያ
አዎ ያው አንዳንዱ ነው እንጂ ብዙ ጊዜ መንግስት ሰራተኛ ነው የሚፈልገው። በቃ
በቅቤ ምናምን ይኳሉታል ደግሞ አይደል?
ይሄ ስለማይደቅ እንጂ አደቀቀ እንኳን ቅቤ ምንም አይፈልግም።
አሃ ሳይደቅ ሲቀር ነው በቅቤ የሚቀቡት።
አዎ
ግን አይን አይጎረብጥም?
ይሄ አይደገረብጥም። አንድ ጊዜ እኮ አይደቆስም። ሶስት ጊዜ ሁለት ጊዜ የሚደቆስ አለኛ አለኝ ስለሚደቁሰው ችግር የለም።
ወጣቱ ግን ያውቀዋል ይሄንን።
አዎ ወጣቱም ብዙም ይገዛናል እንጂ።
የአይን ችግር ያለባቸው ሰዎች ማለት ነው ለመታከም።
አዎ አዎ ጌጥም ቢሆን ይፈልጉታል። ብዙ ሰው ነው የሚፈልገው።
ኧረ
ማርያም
ያው ድምቅ የሚያደርግ ይመስለኛል ይሄ።
አዎ አዎ
ያደክማል?
አያደክምም፣ አያደክምም። አሁን ደክመሽ ደክመሽ ይሄ ሽርክት ነው የሚባለው። አሁን እንደዚህ አድርገው ነው የሚሸጡት እነሱ፣ እንደዚህ አድርገው ስለሚሸጡት ሽርክት ነው። ይሄ አሁን አይን ላይ ይገባል፣ አይን ላይ ይገባና ይቆረቁራል። ይህን ደግመሽ አሁን ሁለት ጊዜ ይሄ አንደኛው ነው።
ይሄ አሁን አልደቀቀም?
አይደቅም፣ አይደቅም።
ግን የደቀቀ ነው የሚመስለው ሲታይ።
ግን የደቀቀ ነው የሚመስላችሁ። ገበኞቹም እንደዚህ ቢሆን ነው የሚሾፉ። ግን ይህንን ደግመሽ ደግመሽ አሁን ይህን እንደዚህ ደግመሽ ደግመሽ እንትን ታልሽው ይደቃል።
ሙያ እማራለሁ ብዬ መጥቼ ዝናብ ያዘኝ።
እና ይባራል።
ሱስ ነገሩ ሙያው ይበልጥብኛል።
አዎ፣ ዝናብ እኮ ይባራል አሁን።
እንደው ይሄ ነገር ግን መቼም ከአይን የሚገባ ነገር ነው። አይን ደግሞ መቼም ትልቅ ነገር ነው እና ንጽህናው ግን እንዴት ነው? እንዴት ነው የምታስቀምጪው?
እንዴት
ይታጠባል ወይ? እንዴት ነው የሚሆነው መደቆሻው?
ኩል አይታጠብም። ያው በንጽህና ምንም ምንም አትነካም እኮ ያቺ ኩሊት፣ የኩሊቱ ምንም መንካት አትችልም። ጠራርገሽ በቃ ያቺውን የኩል ብቻ ናት መደቆስ ብቻ።
ቶሎ ቶሎ ትደቁሽበታለሽ አንቺ?
በሳምንት አንዴ ሲያልቅብኝ በሳምንት በሳምንት መደቆስ ያለበት።
ይሄ ደግሞ አይን ላይ እየቆየ ይደምቃል አይደል?
አዎ።
ከዚህ ከላስቲኩ ያለውን እየደገምሽ እዚህ ስታደርጊው እያየሁሽ ነበር። ለምንድን ነው?
እንዲደቅ።
ስንቴ ነው እንደሱ የምታደርጊው?
ያው ሁለት ጊዜ ያደረኩት አሁን እንግዲህ አንድ ጊዜ ይቀራል።
ሶስቴ ነው
እንዲልም ማለት ነው። ሲልም እኮ ቁራቁምጤ ነው የሚወጣ እንደዚህ ታይዋለሽ። ቅድምና ያሁኑ ሌላ ነው።
አዎ አዎ፣ አንድ ላይ ስብስብ ስብስብ ማለት ጀመረ። ስለዚህ ምንም የሚጨመርበት ነገር የለም ማለት ነው።
ምንም አይልም። ለመተማመናችን ባህል እኮ ከፊት ላይ እየደቆስ ነው።
ሌላ ሌላ ብዙ ነገር ነበር የሚመስለኝ። አንድ ነገር ብቻ ተደቁሶ እንደዛ የሚሆን አይመስለኝም ነበር።
ግራምጣ ታረጉበታላችሁ፣ ምና የባትር ደንጊያ ታረጉበታላችሁ ይላሉ። ግን ምንም አይደረግበት። አይን ነዋ፣ አይን እስከሆነ ድረስ።
ስለዚህ ንፋስ እንዳይገባው በጥንቃቄ መቀመጥ አለበት ማለት ነው። እቺ ምንድን ናት? እሷ
መኳያ ናት።
በዚህ ነው የሚኳለው። እንደው ይሄን የስር ኩል ተጠቅሞ አይኔን አመመኝ ምናምን የሚል ሰው ገጥሞሽ ያውቃል? እንደ ጉዳት ካለው በዚሁ ወይም ደግሞ መኳል የሌለበት ሰው ካለ።
ሐኪም ሂጄ እንዲያውም አልድን አልኩኝ ብሎ የሆኑ ሰዎች ሁላ እንዲያው ይሄን ተኩዬ ልጌው ብለው በቃ ያዳናቸው ነው እንጂ ሙሉም ያዳነ ነው እኩል
ስለዚህ መኳል የሌለበት ሰው ምናምን የለም።
የለም።
ማንኛውም ሰው መኳል ይችላል።
አዎ፣ ቀድሞ ተኩዬ ማላውቀውን አይኔን አሞኝ ነበር ንኳል ማታ ምናምን ይላሉ። እና ሰው ይስቅብናል ይላሉ። ሰው ይስቃል ደግሞ በኩል
መድኃኒት አይሆንም ብለው ስለሚያስቡ ነው የሚስቁባቸው።
ማለት ባርጀትነታችን ቀድሞ ያልተኳልነውን አሁን ይስቁብናል ምናምን ይላሉ።
አሁን ይሄ ደቀቀ፣ ሶስት ዙር ተፈጨ ማለት ነው። እሺ፣ ከዚህ በኋላ ደግሞ ምን እንደሚሆን እናይ እስኪ። አሁን አበቃ። ሶስት ጊዜ ሶስት ዙር ተደቆሰ ማለት ነው።
አዎ፣ ያ በቃ።
በዶሮ ላባ ነው የሚሰበሰበው። በሌላ ነገር መሰብሰብ አይችልም።
ያው ንጹህ በሆነ ዕቃ ነው በፌስታል በተቀረ ዶሮ ላባ
እሺ፣ እቺ የተደቆሰችው ወደ በምንድን ነው የምትሆነው ከዚህ በኋላ?
ትቋጠርና በማንኪያው አረግና ያው በፌስታል እየቋጠረ ገበያ ላይ መሸጥ። ማንኪያዋን ወስድና ንጹህ ማንኪያ አድርገሽ።
ማንኪያ አላት ራሷን የቻለች። በፌስታል ነው እንደሚደረገው?
አዎ፣ ፌስታል ነው የሚያደርገው።
በብልቃጥ ነው ማቀኔ ግን።
ብልቃጡማ ያው የህንድ ነው ይሉናል። የህንድ ነው ስለሚሉን ይህን ደግሞ ያው ደቁሰን ለማሳያ ነው የተደቆሰ መሆኑ ነው።
በፌስታል ሲሆን ሰው ሲጠቀም ንፋስ የመግባት እድል አለው ብዬ ነው።
ወዲያው የሚቆጥረው ወዲያው ቆጥርና ከወር ላፊ ይሄ አይጠቀም በቃ ለማንኛውም።
በብልቃጥ ቢሆንስ ይቆያል?
አሁን ያው ክድን ታሎ በቃ እንደዛ ያለው ይቆይ ካልሽ ክድን እስከምትኳይ ድረስ መከደን አለበት።
ከወር በኋላ ቢኳሉትስ ምን ያደርጋል? ምን ችግር አለው?
ይለበልባል። የመለብለብ ባህል አለው። ይቆጠቆጣል። ዓይንሽን የማስለቀስ አለው፣ ያስለቅስሻል። ትኩስ ካልሆነ ማለት ነው። አዎ፣ ይለበልባል።
ስለዚህ ለአጭር ጊዜ ነው የሚያገለግል ማለት ነው።
አዎ አዎ።
ትናንሿ በወር በወር።
ስትሸጭላቸው ትነግሪያቸዋለሽ እንደዛ ብለሽ?
አዎ አዎ ስላቸው ይሄ የወር ብቻ ነው የምንጠቀመው እንጂ ቀስ አድርገን የምንጠቀማት ምናምን ይሉኛል።
ግን አንቺ ትናገሪያለሽ።
አዎ መናገሬ ወደኋላ አለ።
እሺ ስትቋጥሪያት አሳይኝ። ማንኪያዋ ሴት አለች። እቺ የኩል ብቻ የምትሆን ማንኪያ ናት።
አዎ
ሌላ ነገር አትነካም።
ትነካ ትንሽ አድርገን እንደዚህ እንቋጥራታለን።
መጠኑስ እንዴት ነው የምታውቂው?
መጠኑ በቃ በእጄ ነው እንድች አድርጌ ገምቼ ማለት በእጄ ነው የምገምታት እንጂ መጠኑማ ምንም ማለት አይደለም።
እቺ አንድ አሁን ለምን ያህል ጊዜ ነው የምትሆነው?
ታኖርሽማ ወደ 3 ወርም ያገለግላል። አይፈጅም፣ ድቅቅ ነው እና 3 ወርም እንደዛም በ4 ወሩ ፈጀ ነው የሚሉም አሉ። እና ስለዚህ እኔ ደግሞ ኧረ በወር ብቻ ነው መፈጀት ያለበት ስላ ታልታሎ እንድንገዛሽ ነው ምናምን ይሉኛል። ስለዚህ ያው እኔም ኧረ እኔ እንድትገዙኝ አይልም ላይ ናችሁ ብቻ ነው አለቀሰ ስትሉ መልሶ ያለቅሳል። አሁን ይሄ አወር እላፊ እንትን ታሉት ይለበልባል ዓይንሽን። አሁን ይህን ዛሬ የተኳልሽውና የወሩ የተኳልሽው ሌላ አይነት ሌላ አይነት ነው
እንጂ ከዛ በላይ መሆን ይችላል ነው።
አዎ እዚያም በላይም ሊሆን ይችላል።
እሺ እቺ አሁን ስንት ብር ነው የምትሸጠው?
10 ብር።
10 ብር። እስኪ እንግዲህ እኔ ልኳል እንጂ ዛሬ ታዲያ ልዋብ አይደለ? እሺ ወይ ዓይንሽን አይጠነቁልሽም?
ይጠነቁለኝ በለመደ ምን በቶሎ ይጠነቁለኛል።
ውስጡ ነው እንዴ የምትኮይው?
አዎ ውስጡ ነው መኳል ያለበት።
በይ ሁለተኛውንም ተኳይና ከዛ እኔ ደግሞ እኳላለሁ።
እስካሁን እንዴት ሳትለምጂው ቀረሽ? እስካሁን
አለማወቅ ነው። ዘመነኛ ሰው ነኝ ብዬ ነው እኔማ።
ነው።
አይ እናቶች ብቻ የሚኳሉ ምናምን ነው የሚመስለኝ ይሄንን።
እናቶች ማረጀን ሰው ይስቅብናል እንዲያውም እያሉ ነው።
አይ እስኪ እንግዲህ ዛሬ ልሞክረውና እንግዲህ እንደዚህ ተኳኩለሽ ወደ ገበያሽ
አዎ ካልተኳልኩማ የሚገዛኝ የለም።
እያሳየሽ ነው የምትሸጭላቸው።
አንቺ መጀመሪያ ምን ማትኮይ ነበር ይሉኛል። ረስቼው አንዳንድ ቀን ስሄድ
ተኩለሻል አንቺ ምናምን ብለው ይጠይቁሻል።
አዎ አንዳንድ ቀን ረስቼው ወይ ስራ በዝቶብኝ ሳልኳል ስሄድ አንቺ እንግዲህ እንደው ያልተኳልሽ ይሉኛል።
ምን ትያቸዋለሽ?
ኑ እንጂ ግዙ እኮ ላለጋ ይል ስላቸው አንቺ ያልተኳልሽ ምንድነው ይሉኛል። እዛ ገበያው ላይ እኳላለሁ አንዳንድ ቀን።
ገበያ ላይ ትኳያለሽ?
አዎ እንዲገዙኝ ነው የምፈልግ። እዛ እኳላለሁኝ።
ልልመድ እንጂ ነው።
ልመጅ እንጂ
አይ እንደዚህ ጥብቅ ብሎ መቋጠር አለበት አይደል?
ሁሌ ቤት ሁልጊዜ ቤትሽ መጥቼ የምፈታው እኔ እንግዲህ
ንፋስ እንዳይገባው እኮ ለዛ እኮ ነው ልልመድ ብዬ እኮ ነው። እሺ ስጭኝ እስኪ አይኔ እንዳልጠነቁለው ብቻ
ቀስ አድርገሽ አልምጪ።
እንዲይዝልኝ። እሺ
ዝም ብለሽ ተቀበይውና ይዘዋል ይዘዋል። ዝም ብለሽ ተቀበይ እሱን ዝም ብለሽ
እሺ። ግን ሳሩ አልያዘልኝም።
ፈርት ሳሯ
አይ ሳሩ አልያዘልኝም። ኧረ በዛኝ ነገር።
ዝም ብለሽ ተኮ ምንም አይል ስለደቀቀ ምንም አይል።
እሺ የሚደፋ ነው የሚመስል።
እውነት እንደው አልለመድሽም ማለት እስካሁን እንዴት ልኩል እንደው
በቃው
ደመቅ ይበል እንጂ።
አልጨምርበት። እሺ
ነገ ግን ነገ ጓደኞችሽን ይዘሽ እንድትመጪልኝ።
አይ አሁን እኮ ጥቅሙንም እያወቅኩ ስለሆነ አበዛሁት መሰለኝ። አበዛሁት።
በየኛውን ደግሞ ቆይ ስላለመድሽው ይዘሽ
እሺ
ወደ ውስጥ አታግቢ።
ይሄ ብቻ ነው? ውጩ ነው እንዴ የሚኳል? አንቺ ውስጡን ስትኳይ ነው ያየሁሽ።
ውስጥ ነው ላይ ነው የሚያገለግል ላይን ስለሚያገለግል ውስጥ ነው እንጂ ላይማ እንግዲህ ምን ለጌጤ አቅድምና አሁን
አንቺ ንገሪኝ እንጂ።
ኩላክ
ይበቃዋል። ትንሽ ጨምርበታል።
እዚች ጥግ አኪበት።
ከውስጥ እዚህ ጋር እሺ። እየፈራሁ።
ይዞሽ። አዎ ፈርተሽ ነው የተኳልሽው እንጂ።
አይ እለምዳለሁ፣ እለምዳለሁ፣ ግድ የለሽም።
አዎ ግድ ነው። የእንትኑን ለምደሽ ይሆናል ያን የመለኪያውን፣ እሱ የመለኪያው እኮ
የፋብሪካ እኔ እንደዚህ የሚኳለውን ሌላ ኩል አለ አይደለ?
አለ አውቀዋል።
የሱቁ እሱን ነው የምኳል። እንዴት ነው አምሮብኛል?
ሸጋ ሆንሽ እኮ ሰው ይለይሻል። ዛሬ
እሺ እንግዲህ ዛሬ እንዳማረብኝ ነግረሽኛል አይደል?
አዎ አዎ
አዎ በጣም ያማረብኝ ይመስለኛል። እንግዲህ ዛሬ በተማርኩት ሙያ መሰረት እኔም የራሴን እየተኳልኩ ሰውን ማስተምራለሁ ማለት ነው።
አዎ አዎ መማር አለበት።
እሺ አጥብቄ ልሰራት መሰለኝ።
እኔ ልቋጥርልሽ
አረ ልልመድ እንጂ እኔ አስራታለሁ። እሺ በጣም ነው የማመሰግን ይመኝ።
ወል ስጭ። ጓደኞችሽን ይዘሽ መጥተሽ እንድትገዢኝ አድርገሽ።
እሺ እመጣለሁ፣ እነሱንም ይዤ እመጣለሁ፣ አሳያችኋለሁ።
እሺ።
10 ብር ነበር ያልሽኝ አይደል?
አዎ
እሺ ችግር የለም። ተማርኩ አይደል ብዙ ነገር።
አያስፈልግም፣ ይሄ ብር ይበቃኛል እናትዬ።
አመሰግናለሁ፣ አመሰግናለሁ።
ኧረ እሺ ጓደኞችሽን ይዘሽ መጥተሽ እንድትገዢኝ አድርገሽ።
እሺ ሰላም ዋይ። እሺ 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 እመኝ ሰላም ዋይ።
እሺ እናትዬ ቻው በይ።
እሺ እሺ።
እሺ።
ድጋሚ ተገናኝተናል ተመልካቾቻችን። እንግዲህ የተወሰኑ ሳምንታትን ጠፍቼ